ማወቅ ያለባችሁ overnight success የሚባል ነገር የለም። ሰው ዘርቶ እዛው ኮትኩቶት እዛው ማጨድ የሚባል የህይወት ህግ የለም። Time የሚባል dimension አለ። Time የሚባል ሁሉንም የሚዳኝ ነገር አለ። So fight ማድረግ የሌለባችሁ ነገር time ኣችሁን ነው። Flow ማድረግ ባለባችሁ መንገድ flow ታደርጋላችሁ። መስራት ባለባችሁ መንገድ ትሰራላችሁ። ነገር ግን season ኤ የቱ ጋ ነው፣ አሁን የኔ የምን season ነው የሚለው በጣም ወሳኝ ነው።
ውብ ህይወት መኖር ይገባሻል። ውብ ህይወት መኖር ይገባሃል። በዓላማ በተስፋና ህይወትን ወዶ መኖር ይገባሻል፣ ይገባሃል።
ሰላም፣ እንዴት ናችሁ? ውድ የውብ ህይወት እንዲሁም Beautiful Life ቤተሰቦች፣ እኔ ካሊድ ሙሪድ እባላለሁ። ዛሬ ከኔ ጋር የሆነ ያክል ቆይታ ይኖረናል። በቆይታችን በጣም ቆንጆ ሀሳቦች እናነሳለን። እናንተን ስላገኘኋችሁ ደስ ብሎኛል። እጅግ በጣም አሪፍ ጊዜ የሚኖረን ይሆናል። እንግዲህ ይህንን ፕሮግራም የምትከታተሉ፣ በዚህ ፕሮግራም ላይ የተለያዩ ስልጠናዎችን የወሰዳችሁ፣ በ network marketing profession ውስጥ ያላችሁ፣ independent business owner ሆናችሁ እየሰራችሁ ያላችሁ ሰዎች ዛሬ የምንነጋገርበት training ለእናንተ ነው። እጅግ በጣም ትልቅ ጥቅም ይሰጣችኋል ብዬ አምናለሁ። በ network marketing industry ላይ የ4 ዓመት ቆይታ አለኝ እና በ4 ዓመት journey ውስጥ ብዙ አይነት season ኦች አልፌያለሁ እና network marketing ን ስሰራው እየገባኝ፣ እየወደድኩት፣ የበለጠ እየጣፈጠኝ፣ እየጣመኝ፣ በተለያዩ season ኦች ውስጥ የተለያዩ ውጤቶችን እያመጣው ነው ያለፍኩት እና journey በጣም ብዙ ነገሮች አስተምሮኛል። ዛሬ የምናነሳው የስልጠና ርዕስ lesson of seasons ወይንም ደግሞ የ season ኦች ትምህርቶች ወይም የሚሰጡን እውቀቶች ይሆናል እና network marketing ውስጥ ብዙ up and down፣ ብዙ emotional up and down፣ ብዙ የውጤት up and down፣ እንደገና እየሰራችሁ እንደገና የሆኑ ውጤቶች እያመጣችሁ እንደገና ደግሞ እየወደቃችሁ እንደገና እየተነሳችሁ የምታልፏቸው ብዙ season ኦች አሉ። እነዚህን season ኦች ባህሪያቸውን እንመለከታለን። የትኛው ጋር ነኝ ያለሁት የሚለውን ራሳችሁ እንግዲህ በደንብ ራሳችሁን check አድርጉ፣ አጥኑት። ከዛ በኋላ ደግሞ ለእያንዳንዱ season ምን አይነት መፍትሄ ነው የምንሰጠው፣ ምንድን ነው ማድረግ ያለብን የሚለውን በደንብ ማወቅ መቻል አለብን። Network marketing profession ን ልክ እንደ ማንኛውም ሰው ስለ network marketing ሳላውቅ ነው የተጋበዝኩበት እና 4 ዓመት ሆኖኛል እዚህ ኢንዱስትሪ ላይ። እና ኢንዱስትሪው ላይ ስሰራ በጣም ብዙ ገጸ በረከቶች አግኝቻለሁ። በገንዘብ፣ በ relationship፣ በእውቀት፣ በ experience። ከዛ ውጭ ግን journey ብዙ ነገር ያስተምረኛል። በየቀኑ የምማራቸው አዳዲስ ነገሮች አሉ እና network marketing ቅኔ ነው ይላል mentor ሲስ። የቻላችሁትን ያህል እየተረዳችሁ ነው የምትሄዱት። ነገር ግን ሁሉንም ነገር understand ማድረግ አይቻልም እና የሆነ ጊዜ የማታውቋቸው network marketing ላይ known ያልነበሩ ሰዎች የሆነ ሰዓት ላይ ትልልቅ ውጤት አመጡ ሲባል ትሰማላችሁ። It's because of their season። እና አሁን እኔ የቱ ጋር ነኝ ያለሁት የሚለውም ደም check እንድናደርግ ያደርገናል። የ network marketing profession ላይ በጣም ትልቅ ማስታወሻ የምለው እና ትልቁ የ turning point ወይንም ደግሞ የመለወጫ ነጥብ የነበረው 2014 መጋቢት አካባቢ የገጠመኝ challenge ነው እና ይህ challenge network marketing profession ላይ ከቤተሰብም፣ ከ team ም፣ ከ upline team ም እንዲሁም ደግሞ አካባቢያችሁ ላይ ካለው ከ environment ም at a time በጣም ብዙ ጫና የሚመጣባችሁ time ይኖራል እና አንድ ውሳኔ ወሰንኩኝ። የወሰንኩት ውሳኔ network marketing ን የምቀጥለው ከሆነ እስከ ጥግ ድረስ ሰራዋለሁ፣ ካልሆነ ግን ከዚህ በኋላ አልሰራውም የሚል ውሳኔ ወስኜ ነበረ እና ያኔ አንድ ቪዲዮ አየው፣ የጂም ሮንን ቪዲዮ። እና የጂም ሮንን ቪዲዮ ካየው በኋላ season ኤን አለመረዳት እንደሆነ ገባኝ። ሁሉም ሰው የየራሱ የሆነ የከፍታ ነጥብ አለው፣ የዝቅታ ነጥብ አለው። መድረክ ላይ ሲቆም የሚነግረን የከፍታ ነጥቡ ሊሆን ይችላል፣ የዝቅታ ነጥቡን ብቻውን ሊያሳልፍ ይችላል። አሸናፊዎች የወደቁባቸውን moment ኦች epic የሆነ story ለመናገር፣ epic የሆነ story ለመገንባት ነው እንጂ የሚጠቀሙበት እንደ መውደቂያቸው አይጠቀሙበትም። ተሸናፊዎች ግን pain ኣቸውን ወይንም ችግሮቻቸውን እንደ ውድቀታቸው ይቆጥራሉ። በዛ ሰዓት መንቃት ቻልኩኝ። ይሄ season እንደሚያልፍ ገባኝ ማለት እና ያን season ካሳለፍኩ በኋላ 2015 ላይ እጅግ በጣም ትልልቅ ውሳኔዎችን ወሰንኩኝ። ከዛ በኋላ network marketing career ኤ completely ነው የተቀየረው። በዚህ ሰዓት እንግዲህ አሁን ላይ ለራሴ ያለኝ ግምት፣ ለህይወት ያለኝ ግምት፣ በሚቆጠሩም በማይቆጠሩም ነገሮች ያገኘኋቸው ነገሮች like በእድሜ በጣም ጥሩ ናቸው ብዬ አስባለሁ። ከዚህ በላይ ደግሞ ማሳካት ስለሚቻል እንሰራለን። ግን Season ኦችን መረዳቴ በጣም ጠቅሞኛል። Network marketing ላይ በየቢሮ ለስልጠናዎች ስሄድ፣ በየ team ኡ ለ coaching ፕሮግራሞች፣ የተለያዩ event ኦች ላይ ተጋብዤ ስሄድ ብዙ ሰዎች የሚጠይቁኝ ጥያቄ አለ። እንዴት አለፍከው ይሄንን ጊዜ? እንዴት challenge ኡን ተወጣኸው? ምኑ ጋ ነው የተቀየርከው? የቷ ጋ ነው የሆነ ውጤት ያመጣኸው? እንዴት ነው የሰራኸው? የሚሉ ሰዎች አሉ። ማወቅ ያለባችሁ ነገር እናንተ የምታልፉበትን pain ሁሉም አሸናፊ አልፎታል። ማወቅ ያለባችሁ ነገር ሁሉም ስኬታማ የምትሉት ሰው ውድቀቱን በቪዲዮ record አድርጎ ኢንስታግራም ላይ፣ ፌስቡክ ላይ post እንዲያደርግላችሁ አትጠብቁ። ማንኛውም ውጤት ያመጣ ሰው፣ ማንኛውም ያሳካ ሰው ያለቀሰባቸው ምሽቶች አሉ። ማንኛውም ያሳካ ሰው የተጣላቸው ሰዎች አሉ። ማንኛውም ያሳካ ሰው ብቻውን ያወራበት ጊዜ አለው። ነገር ግን የሚያሳያችሁ ወይንም ደግሞ ሲጨበጨብለት ሲሸለም የምታዩት ያሳካበትን point ብቻ ነው። So አሁን ችግር ውስጥ መሆናችሁ የእናንተ problem አይደለም። ውጤት አለማምጣታችሁ የእናንተ ችግር አይደለም። ውጤት አለማምጣታችሁ የቢዝነሱ ባህሪ ነው። Part of it ነው። ቢዝነስ ማለት busyness ነው ቃሉ ራሱ BUSINESS። ቢዝነስ ማለት busy መሆን ነው። Problem ኦችን solve በማድረግ። ችግር የሌለበት ቢዝነስ ቢዝነስ አይደለም። ገብቷችኋል አይደል? ሁልጊዜ ህይወታችሁ ላይ የሆነ ችግር ሲገጥማችሁ season ኤ ነው ማለት ያስፈልጋል። ሰው ለምቾት ብቻ አይደለም react ማድረግ ያለበት፣ ለችግርም react ማድረግ መቻል አለበት። ስለዚህ lesson of seasons የሚለውን ስልጠና ዛሬ መረጥኩላችሁ። ምናልባት ዛሬ የሆኑ event ኦች ላይ አጨብጭባችሁ የምታስገቧቸው አሰልጣኞቻችሁ ላያውቋችሁ ይችላሉ። ዛሬ ቢሮ ስትሄዱ ማንም መኖራችሁን check ላያደርግ ይችላል። ዛሬ እናንተ ቢሮ መጣችሁ አልመጣችሁ የሚደውላችሁ upline ላይኖራችሁ ይችላል። That much ውጤት ባለመኖሩ ብዙ ሰው ለእናንተ ትኩረት ላይሰጥ ይችላል። The moment ግን virtual office ቁጥራችሁ ሲቀየር፣ the moment መድረክ ላይ ስትቆሙ፣ the moment የሆነ ውጤት አምጥታችሁ ስትሸለሙ ግን ሁሉም ለእናንተ ለማጨብጨብ ዝግጁ ነው። የሆነ ውጤት ስታመጡ የማያውቃችሁ ሰው ኮርቼባችኋለሁ ይላችኋል። ስለዚህ አሁን የትኛው season ላይ ነኝ የሚለውን ብቻ ነው ከእናንተ ማወቅ የሚጠበቅባችሁ። Network marketing ን እንደ profession ተቀብላችሁ ልባችሁ ወዶት ቢዝነሱን እሰራለሁ እስካላችሁ ድረስ እያንዳንዱ season ውስጥ የሚያስፈልገውን ባህሪ exhibit ልታደርጉ ይገባል። ስለዚህ as a leader፣ leader ኦችም ብትሆኑ የራሳችሁ season አላችሁ። ጀማሪዎች IBO ዎችም የራሳችሁ season አላችሁ። Season ወሳኝ ነው። ማወቅ ያለባችሁ overnight success የሚባል ነገር የለም። ሰው ዘርቶ እዛው ኮትኩቶት እዛው ማጨድ የሚባል የህይወት ህግ የለም። Time የሚባል dimension አለ። Time የሚባል ሁሉንም የሚዳኝ ነገር አለ። So fight ማድረግ የሌለባችሁ ነገር time ኣችሁን ነው። Flow ማድረግ ባለባችሁ መንገድ flow ታደርጋላችሁ። መስራት ባለባችሁ መንገድ ትሰራላችሁ። ነገር ግን season ኤ የቱ ጋ ነው፣ አሁን የኔ የምን season ነው የሚለው በጣም ወሳኝ ነው። አብዛኛው ሰው race ላይ ነው። አብዛኛው ሰው ቢዝነሱን የሚሰራው በፉክክር ነው። አብዛኛው ሰው ቢዝነሱን የሚሰራው ሌላ ሰው እያየ ነው። ውስጡን inspire የሚያደርገው ነገር የለውም። So እርግጠኛ እንደሚደርስ የሆነ ሰው ምን season ላይ እንደሆነ ያውቃል። እርግጠኛ እንደሚደርስ የሆነ ሰው የትኛው season ላይ እንዴት react ማድረግ እንዳለበት ያውቃል። ምን ላይ ምን ማድረግ እንዳለበት ያውቃል። Opportunity ዎች መቼ seize ማድረግ እንዳለበት ያውቃል። መቼ calm መሆን እንዳለበት ያውቃል። So ውጤት ያመጣል ነው eventually። Overnight success የሚባል ነገር የለም። There is overnight success, just night takes 10 years የሚል ሰው አለ። በጣም የምወደው አሌክስ ሆርሞዚ የሚባል። Overnight success የሚባል ነገር አለ። አዎ፣ ግን night ቷ 10 ዓመት ናት ይላል። ስለዚህ network marketing ላይ relatively ካየነው እኔ በ4 ዓመት completely ነው life የተቀየረው፣ ታሪኬን የተቀየረው፣ እይታዬን የተቀየረው። 30 ሰው ያለበትን organization build አድርግ ብባል እኔ I don't think ከ20 ቀን በላይ፣ ከአንድ ወር በላይ የሚፈጅብኝ። ያንን አዲስ ውጤት ለማምጣት አሁን couple of days ይበቃኛል because I'm in position of life, position of business where I can do whatever I want because ባለፉት 4 ዓመታት accumulate ያደረኩት experience፣ skill፣ እውቀት እና belief አለ። ስለዚህ አንዳንዴ የሆኑ season ኦች፣ ገንዘብ የሌላቸው season ኦች is for good። አታምጡ አይደለም፣ fight አታድርጉ አይደለም። አሁን በእያንዳንዱ season ውስጥ ምን ማድረግ እንዳለብን ነግራችኋለሁ፣ ግን ደግሞ መስራት አለባችሁ። እና የኔ የ network marketing career glittering አይደለም። አብዛኛው ሰው እንደዛ ነው የሚፈልገው። ይሄ የሚያብረቀርቅ፣ ጀመረ፣ join አደረገ፣ እንደዚህ ተሳካለት፣ ከዛ በፍጥነት በአንዴ በ2 ዓመት ውስጥ፣ በ3 ዓመት ውስጥ እንዲቀየረ፣ ሁሉም ነገር ስክትክትክት ያለለት ሰው ሆነ የምባልለት አይነት ሰው አይደለሁም። ቢሆን ደስ ይለኛል፣ ግን አይደለም እና የአብዛኞቻችንም አይደለም። የራሱ የሆነ up and down season አለ። እና network marketing ላይ lately ነው recognize እየተደረግኩ የመጣሁት። I don't care የሆኑ ሰዎች ስለኔ ያወቁ አላወቁ፣ I don't care። የቱ ጋ season ነኝ፣ የቱ season ጋ ነኝ፣ ምን ላይ ነኝ፣ ምንድን ነው እያገኘሁ ያለሁት፣ really life እየተቀየረ ነው ወይ፣ meaning ያለው ነገር እየሰራው ነው ወይ፣ fulfillment ይሰማኛል ወይ፣ ገቢ እያገኘሁ ነው ወይ፣ ወደምፈልገው ህይወት direction እየሄድኩኝ ነው ወይ፣ ይሄ ነው የሚያሳስበኝ። ስለዚህ ዛሬ ሶስተኛ ዓመታችሁ፣ ሁለተኛ ዓመታችሁን እያከበራችሁ ያላችሁ፣ እገሌ በአንድ ዓመት ይህንን አሳካ፣ በ2 ዓመት ይህንን አሳካ ሲባል የምትደነግጡ ሰዎች ፈጣሪ በእናንተ ላይ ተአምር እንዳይሰራ እየከለከላችሁት ነው። ገብቷችኋል አይደል? ሁልጊዜ excited መሆን መቻል ያስፈልጋል። ሁልጊዜ ዝግጁ መሆን ያስፈልጋል። Miracle ኡ ይመጣል ብሎ። Somebody የሆነ ውጤት አመጣ፣ it's good። የእናንተ ውጤት ደግሞ ይመጣል በጊዜው። ገብቷችኋል አይደል? ዝቅ ለጊዜው ከፍ በጊዜው የሚባል ነገር አለ። የሆነ ሰዓት ላይ ዝቅ ትላላችሁ፣ የሆነ ሰዓት ላይ ደግሞ ከፍ ማለታችሁ አይቀርም። ሁሌ ከፍ ማለትም ደግሞ አይኖርም። ደግሞ ሌላ የምንጀምረው ነገር ደግሞ የራሱ የሆኑ season ኦች ይኖሩታል። Life adventure ነው at the end of the day። Flow ማድረግ ነው ትልቁ ነገር እና እንደ experience ማየት። አሁን ላይ በህይወቴ ላይ በጣም ትልልቅ ውጤቶች ብዬ የማስባቸው ነገሮች የመጀመሪያው ገንዘብ አይደል፣ mind እና እይታ ነው፣ መቀየር ነው ምናምን። እና ምንም ነገር ሊወሰድብኝ ይችላል፣ ግን መልሼ መገንባት እችላለሁ ብዬ አምናለሁ። ይሄ የሆነው ህይወት ላይ season ን ከመረዳት፣ ውጤቶች እንዴት እንደሚመጡ ከማወቅ። Network marketing ላይ ስንሆን እንዲሁም ህይወት ላይ የምናልፍባቸው season ኦች አሉ። እነዚህን season ኦች በደንብ እናያቸዋለን እና ከዛሬ ጀምሮ በ season ኦቻችሁ እንደምትሄዱ አምናለው። በእያንዳንዱ season ውስጥ demand የምትደረጉት ነገር አለ። እያንዳንዱ season ከእናንተ የሚፈልገው አቋም አለ። እናንተ መስራት ያለባችሁና እናንተ ደግሞ መጠበቅ ያለባችሁ ነገሮች አሉ። ገብቷችኋል አይደል? የእናንተ ኃላፊነት የሆነ ነገር አለ። Beyond your control የሆነ ነገርም አለ። ስለዚህ የትኛው ጋር ነኝ፣ የትኛውን የሚያስፈልገኝ የሚለውን በደንብ መለየት ያስፈልጋል። Season ኦቻችን በአማርኛም እናንተ ትተረጉሙታላችሁ፣ በእንግሊዝኛ ይቀለኛል። የምታውቋቸው season ኦች ናቸው። የመጀመሪያው winter season ነው። Winter season ማለት ለነማን እንደሚሰራ አላውቅም። ይሄ ለአንተ ወይ ለአንቺ ትልቅ solution ይሰጣችኋል ብዬ አስባለሁ። Winter season ማለት በቢዝነሳችሁ ብቻ ሳይሆን በህይወታችሁ በጣም ብዙ ፈተናዎች የሚደራረቡባችሁ ወቅቶች ናቸው። ልትሰሩ ያሰባችሁትን ነገር ብቻ ሳይሆን አለማሳካት የማትችሉት ወይም ማሳካት የማትችሉት ያላችሁንም ነገር የምታጡበት season ይመጣል። Like ማሳካት እኮ ተጨማሪ ነገር ነው አይደል? ትርፍ ማለት ካለ ላይ መጨመር ነው። ያለንም ማጣት የሚባል season ይመጣል እና ብዙ ሰዎች ጎመን በጤና ይላሉ። ጎመን በጤና ካልክ ጎመን ትበላለህ፣ ክትፎ አትበላም። ጥሩ ነው፣ ጤና ይኖራል፣ ግን ክትፎ አትበላም። ክትፎ በጤና ማለት አለብን ነው idea ው። Winter season ላይ defeated መሆን is በጣም simple። ነገሮች የሚደራረቡበት ወቅት፣ ከቤት ስትወጡ በሩ ይመታችኋል። ታክሲ ውስጥ ትጨቃጨቃላችሁ። ቢሮ ስትሄዱ የቢሮ ክራይ አልከፈላችሁም እና ደብዳቤ ይሰጣችኋል። የቢሮ downline ኦቻችሁ በሙሉ ቢሮ አይመጡም። ቦነስ የለም። ከ family ጋር ትጣላላችሁ፣ ትጋጫላችሁ። በጣም ብዙ ነገር ይደራረብባችኋል። እያንዳንዱ የምታደርጉት ነገር against you እስኪመስላችሁ ድረስ ብዙ ነገር ዋጋ ያስከፍላችኋል። አሁን በ negative side ይሄ የህይወታችሁ pinnacle moment ነው። ፈጣሪ በደንብ test እያደረጋችሁ ነው። ለጓደኞቼም ለ IB ዎችም ለሁላችሁም የምለው አንድ መልእክት፣ ፈጣሪ አቅማችሁን ሳይሆን የሚያየው አቋማችሁን ነው። አቅማችሁን ቢያይ ኖሮ ሁላችሁም ደካማ እንደሆናችሁ፣ እኔን ጨምሮ ሁላችንም ደካማ እንደሆንን ያውቃል። የፈጠረን ፍጡር ነን፣ ሁላችንም ደካሞች ነን። ነገር ግን ከደካሞች አቋም ያላቸው ደካሞች ደግሞ አሉ። እንደ ሰው limited ነን ከፈጣሪ አንጻር፣ አቅማችን የተገደበ ነው። እንደ human potential፣ እንደ ህይወት የምንፈልገው ማድረግ እንችላለን። ግን ደግሞ እንደ ፍጡር ደግሞ የራሳችን ገደቦች አሉብን። ፈጣሪ አቅማችንን አይደለም የሚያየው፣ አቋማችንን ነው። ምን ያህል ድረስ ለመክፈል ዋጋ ዝግጁ ናችሁ? ፈጣሪ ሲሰጥ የሚያየው ምስጋናን ነው። ሲነሳ የሚያየው ትዕግስትን ነው። ስለዚህ እናንተ winter season ላይ እንዴት አይነት ባህሪን exhibit የምታደርጉት? እኔ በጣም የምወዳቸው IB ዎች፣ የምወዳቸው my favorite leaders ከምላቸው ሰዎች የምወደው ባህሪ ምንድን ነው ካላችሁኝ፣ ውጤት መጣ ፈገግ ይላሉ። ውጤት አልመጣም ፈገግ ይላሉ። ውጤት እየመጣ ነው ፈገግ ይላሉ። ውጤት እየሄደ ነው ፈገግ ይላሉ። IBO አለ ፈገግ ይላሉ። ብቻቸውን ናቸው ፈገግ ይላሉ። ውጤት አለ ፈገግ ይላሉ። አንጀባ አለ ፈገግ ይላሉ። ባይኖርም ፈገግ ይላሉ። So the point ሲኖር ብቻ አይደለም ማድመቅ፣ ሳይኖርም በደንብ መድመቅ ያስፈልጋል። So winter season ላይ ሁሌ እንደሚመጣ አውቃችሁ be prepared። አንዳንድ ሰው complacent ይሆናል፣ ይዘናጋል።
አለኝ ብሎ የሚያስበው ነገር መልሶ ዋጋ ያስከፍለዋል። Winter season ሁሌ ይመጣል። አንዴ አይደለም winter season የሚኖረው። Foundation level ን ጨረሳችሁ፣ building level፣ NTB IBB ገባችሁ፣ መኪና ያዛችሁ፣ winter season ከዚህ በኋላ አይመጣም ማለት አይደለም። Winter season life ህ ላይ ጊዜውን እየጠበቀ ይመጣል። ሁሌ react ታደርጋለህ። የሆነ ሰዓት በገንዘብ ይመጣብሃል፣ የሆነ ሰዓት በቤተሰብ ይመጣብሃል፣ የሆነ ሰዓት በጤና ይመጣብሃል፣ የሆነ ሰዓት በሃይማኖት በምትወደው እምነት ይመጣብሃል። ትፈተናለህ። ያ ሰዓት ላይ ምን መሆን መቻል አለብህ? Hang on። So የ winter season key point hang on there፣ እዛው ሁን። Winter ላይ በጣም ሲዘንብ ማድረግ ያለብህ ነገር መጠለል። ስለዚህ እየጸለይክ መጪው ጊዜ የተስተካከለ እስኪሆን መጠበቅ ብቻ ነው የሚጠበቅብህ፣ እየሰራ መጠበቅ። ስለዚህ winter season ሲመጣ ሁላችንም react የምናደርግበት ነገር ይለያያል ነው። አንድ ቅዱስ መጽሐፍ ላይ የሚል አንድ የምወደው ታሪክ አለ። ሁለት ሰዎች ነበሩ። There were two nice people። ሁለት ሰዎች አይደሉም፣ ሁለት nice people ነበሩ። ሁለት በጣም አሪፍ ሰዎች ነበሩ። አንዱ ቤቱን ከአሸዋ ገነባ፣ አንዱ ቤቱን ከጠጠር ገነባ። እና በአሸዋ የገነባው ጥሩ ሰውዬ፣ the nicest person፣ ቤቱ ፈረሰበት። ጥሩ ሌላኛው ሰውዬ፣ በጠጠር ቤቱን የገነባው ሰውዬ ቤቱ stand አድርጎ winter ኡን አለፈ። So nice መሆናችሁ ብቻ በቂ አይደለም። Nice መሆናችሁ፣ ጥሩ ሰው መሆናችሁ፣ ደግ መሆናችሁ ብቻ በቂ አይደለም። Winter season ሲመጣ በጣም protect ማድረግ መቻል አለባችሁ ራሳችሁን፣ emotion ኣችሁን protect ማድረግ መቻል አለባችሁ። Physically ራሳችሁን protect ማድረግ መቻል አለባችሁ። ራሳችሁን መጉዳት የለባችሁ። ሲጀመር basic የሚባል ነገር አለን አይደል? ለመጨመር አይደል እየሄድን ያለ ነው። እየበላን እየጠጣን ነው፣ እየተንቀሳቀስን ነው፣ እየለበስን ነው፣ እየተኛን እየተነሳን፣ that's enough። ከዚህ በኋላ ለምንጨምረው ነገር እያጣን መጨመር አለብን ብዬ አላስብም። እያገኘን ነው መጨመር ያለብን። እያጣን in a sense ዋጋ ለመክፈል ሳይሆን ግን ደግሞ ሰው ህይወቱን አይደለም sacrifice የሚያደርገው፣ emotion ኑን ነው። It's state of mind። አንድ ሰው የሚበላው ምግብ ሲቀየርበት ያ ምግብ እኔን ይጎዳኛል፣ ይሄ ምግብ የምወደው ነው፣ እኔን ይጠቅመኛል። It's state of mind። ስለዚህ ዋጋ መክፈል ሲባል በ emotion ነው እንጂ የምንከፍለው ህይወታችንን አይደለም የምናጣው። ህይወት የሚታጣላቸው cause ኦች ቢኖሩ። ስለዚህ winter season ላይ key point እንድትይዙልኝ የምፈልገው አሁን daily prospect እያደረጋችሁ ነው፣ ውጤት የለም፣ hang on። አሁን daily invite እያደረጋችሁ ነው፣ ውጤት የለም፣ hang on። አሁን daily downline ኦቻችሁ ቢሮ እንዲመጡ እየደወላችሁላቸው ነው፣ የማይመጡ አሉ፣ hang on። አሁን ቢሮ የመክፈል አቅማችሁ ጥያቄ ውስጥ ገብቷል፣ hang on። አሁን የተጠራጠራችሁት ነው ቢዝነሱን፣ hang on። አሁን ቤተሰቦቻችሁ ጓደኞቻችሁ ያገለሏችሁ ነው። Opportunity ውን እስክታሳድጉ ድረስ፣ የሚብረቀረቅ ነገር እስክትይዙ ድረስ ሰዎች እየተቿችሁ ነው፣ hang on። Hang on ካደረጋችሁ ሁለተኛ season ይመጣል። ይሄ season spring season እንለዋለን። በአማርኛ እንዳልኳችሁ እናንተ ተርጉሙት። Spring season እጅግ በጣም በጣም ወሳኝ season ነው። እኔ spring season ማለት the most shortest season ነው። የነቁ leader ኦች ብቻ እና የነቁ IB ዎች ብቻ ይጠቀሙበታል። ፈጣሪ ሁሉንም ነገር በጊዜው ያደርጋል። ቀን ሲነጋ መምሸቱ ግድ ነው። ውጤት የሚያመጣ ሰው መፈተኑ ግድ ነው። ውጤት የሌለውም ሰው መፈተኑ ግድ ነው። የሆነ የሆነ ነገር በሆነ የሆነ ነገር ይተካል። ለእርጥበት መድረቅ አለ፣ ለእሳት ውሃ አለ፣ ለክፉነት ደግነት አለ፣ ለመልአክ ሰይጣን አለ። ስለዚህ ሁልጊዜ the good and the evil, the beauty and beast ሁሌ አብረው ይኖራሉ። So ማወቅ ያለባችሁ winter season ማለፉ ግድ ነው። ምሽት ከመጣ መንጋቱ ግድ ነው። ስለዚህ አንተ አምነህ ታግሰህ winter season ን ካሳለፍከው ፈጣሪ spring season ን ይሰጥሃል። Spring season ማለት ከ winter ወጥተህ opportunity የምታገኝበት season ነው። በጣም አጭር ከመሆኑ የተነሳ ልክ ፀሐይ ልትወጣ ስትል ያለው ወጋገን በምን ያክል ፍጥነት ነው የሚያልቀው? ፀሐይ ሳትወጣና ልክ ልትወጣ ስትል ያለችው moment አጭር ናት። Same thing spring season በጣም አጭር ነው እና ብዙ መሪዎች network marketing seasonal business ይላሉ። እጥፋቶች አሉ፣ event ኦች፣ የ leader ኦች presence፣ እንዲሁም ደግሞ የ company ው እድገት፣ እንዲሁም ደግሞ የተለያዩ resource ኦች አሉ። ከተጠቀማችሁባቸው ቶሎ ቅይር የምትሉ የሚቀይሯችሁ resource የምታገኙበትን season አታባክኑት። Key point ነግራችኋለሁ። ቅድም winter season ላይ ማድረግ ያለብን ምንድን ነው ብያችኋለሁ። Hang on። አሁን spring season ላይ ማድረግ ያለብን ነገር seize opportunity, seize your day። ሁሌ event ኦች ላይ ስመጣ አንድ የምነግራችሁ ቃል አለ። Carpe diem።
Carpe diem ማለት ላቲን ቋንቋ ነው። Carpe diem ማለት seize the day ማለት ነው እና promised የሆነልን ቀን የለም። ፈጣሪ የሰጠን ቀን ይሄ ብቻ ነው። Time illusion ነው። ነገም ትላንትም ኖረን አናውቅም። የምንኖረው ዛሬ ነው። ስለዚህ አሁን ላይ የመጡላችሁን opportunity ዎች በሙሉ ተጠቀሙ። ካያችሁ ብዙ ጊዜ hang on ያደረጉ ሰዎች የሆነ ሰዓት ላይ opportunity ያገኛሉ እና grab ካላደረጋችሁት መቼ ነው መሰላችሁ ይህንን opportunity የምታገኙት? ቀጣይ spring ላይ። ስለዚህ እንደገና winter season ላይ ልትገቡ ነው ማለት ነው። አንዳንዶቻችሁ አንድ ዓመት 2 ዓመት ሆናችሁ ውጤት ካላመጣችሁ ምን ሰዓት ላይ ምን opportunity ያልተጠቀምኩት፣ upline ኤ በነበረበት ሰዓት የት ነበርኩ? Event ኦች በነበሩበት ሰዓት የት ነበርኩ? የተለያዩ መድረኮች በተመቻቹልኝ ሰዓት የት ነበርኩ? ይህንን ራሳችሁን ጠይቁ። Spring በጣም very short season ነው። It will come to your life and goes away so fast። So ይህንን season በደንብ ተጠቀሙበት። Opportunity ያገኘ ሰው ደግሞ ልክ event ኦችን ስታገኙ፣ upline, everything is resource፣ ስታገኙ ሶስተኛ season ይመጣላችኋል። ይህ season summer season ይባላል። Summer season opportunity ያገኘ ሰው opportunity ውን መጠቀም ያለበት ልክ እንደ እናትና እንደ አባት ነው። Nourish opportunity like mother, protect opportunity like father. Act like white blood cell and red blood cell. Red blood cell nourish ያደርጋችኋል። White blood cell fight ያደርግላችኋል። እንደ እናታችሁ opportunity ውን ተንከባከቡት፣ እንደ አባታችሁ opportunity ውን ጠብቁት፣ nourish አድርጉት፣ protect ም አድርጉት። የመጣላችሁን resource summer season ላይ በደንብ ነው መጠቀም ያለባችሁ። በደንብ ነው fight ማድረግ ያለባችሁ። በደንብ ነው መስራት ያለባችሁ። Summer season የስራ season ነው። Every single day evil and good fight ያደርጋሉ። Which side will you take? የትኛውን side ነው take የምታደርጉት? Fight የምታደርጉበትን ወይስ defeated የምትሆኑበትን? Protect የምታደርጉትን ወይስ defeated የምትሆኑበትን? ስለዚህ fight ማድረግ ያስፈልጋል። Summer season ላይ ከሆናችሁ በጣም በጣም ሻርክ መሆን መቻል ያስፈልጋል። Sharp መሆን ያስፈልጋል። Alert መሆን ያስፈልጋል። በጣም ነቃ ማለት ያስፈልጋል። በጣም ስስታም መሆን አለባችሁ ብዬ አስባለሁ። በተለይ ጊዜያችሁ ላይ፣ በተለይ downline ኦቻችሁ ላይ። የ downline ኦቻችሁና የእናንተ ጊዜ ማለት በጣም valuable ነው። Even የ upline ኦቻችሁ ጊዜ ላይ ስስታም ሁኑ። Upline በመጠቀም፣ event ኦችን በመጠቀም ስስታም ሁኑ። Summer season grab የምታደርጉበት season ነው። Summer season የተነጠቃችሁትን ህይወት የምታስመልሱበት season ነው። Summer season የስራ ወቅት ነው። Summer season ግጥም አድርጋችሁ የምትሰሩበት ወቅት ነው። ገለጻ ከተባለ 100 ሰው ነው የምንጋብዘው per day። Honestly ማውራችሁ event ከተባለ high quality event ኦች ነው የምናዘጋጀው። Invitation ከሆነ ሶስት digit አይደለም አራት digit ነው የምንነካው per day። Post ማድረግ ከሆነ እያንዳንዱን social media ማጨናነቅ መቻል አለብን። መስራት ከሆነ በጥ አድርገን shake አድርገን መስራት መቻል አለብን። አንድ በጣም ትልቅ investor ቢዝነሳችሁን የምወደው በጣም disruptive ስለሆነ ነው አለኝ። Market ኡን በጣም disrupt የሚያደርግ ቢዝነስ ነው ያለን። Network marketing ላይ አንዳንድ ጊዜ ጸባየኛ መሆን አያዋጣም፣ በደንብ መስራት ነው የሚያዋጣው። ያ ማለት መስመር ጣሱ፣ የሌሎችን ቢዝነስ አበላሹ እያልኩኝ አይደለም። ነገር ግን አቅማችሁን እስከ ጥግ ድረስ መስራት ልክ እንደ መብላት፣ መጠጣት፣ እንደ መተኛት የሚያምርበት ደረጃ ድረስ obsessed ሁኑ። Obsession ማለት አንድ ነገር ላይ አይንን መንቀል አለመቻል ማለት ነው። Focus ን ሌላ ቦታ ላይ አለማድረግ አለመቻል ማለት ነው። ስለዚህ እስከ ጥግ ድረስ ነው የሚሰራው summer season። ይሄ እንደ ትውስታ እንደ ትውፊት የምትናገሩት የስራ season ያስፈልጋችኋል። ሌላ ነገር የማታስቡበት እሱ season ምን ይባላል? Summer season። Love like the good, hate like the evil ማለት ነው። ማንኛውም ከቢዝነስ ውጭ የሆነ ነገር አልቀበልም፣ አልሰማም ማለት ያለባችሁ። Summer season ላይ በዚህ ልክ በደንብ ዋጋ የከፈለ ሰው ሌላ season ይመጣለታል። ይሄ season harvesting season ነው። Season ኑም ምን ይባላል? Autumn ይባላል ማለት ነው። ይሄ የሽልማት season ማንኛውም የሰራ ሰው ውጤት የሚያመጣበት ነው። ማንኛውም ዋጋ የከፈለ ሰው የሚሸለምበት ነው። ማንኛውም የዘራ ሰው የሚያጭድበት season ነው። ይሄ season ሲመጣ ነው እንግዲህ አንጀባው የሚመጣው ማለት ነው። ሁሉም ሰው እያጨበጨበ ይመጣል። ሁሉም ሰው ቢያቅፋችሁ ደስ ይለዋል። ሁሉም ሰው ሰላም ቢላችሁ ደስ ይለዋል። ሁሉም ሰው በገባው ባልገባው ሰላም ይላችኋል። ሁሉም ሰው coach አድርገኝ ይላችኋል። ሁሉም ሰው ና እንገናኝ ይላችኋል። ሁሉም upline ኦቻችሁ አንበሳ ይሏችኋል። ሁሉም downline ኦቻችሁ አምነንብሃል በርታ፣ downline ኦቻችሁ በርቱ ይሏችኋል። ስለበረታው ነው የደረስኩት። Harvesting season ላይ ሳይሆን ምን ላይ ነበር የምትፈልጓቸው? Winter ላይ። ሰው winter ላይ አይመጣም። ሲዘንብባችሁ ማንም ዣንጥላ አይሰጣችሁም። ነገር ግን ለእናንተ ፀሐይ ሲሆን ሁሉም ስጦታ ይዞ ይመጣል። ገብቷችኋል አይደል? ስለዚህ autumn season መምጣቱ ካልቀረ ደስተኛ ሆነን እንስራ፣ አምነን እንስራ። ቢዝነስ እኔ the most spiritual operation ነው ብዬ ነው ማምነው ምድር ላይ፣ because እምነት ይፈልጋል።
ትዕግስት ይፈልጋል። ጠንካራ ሰራተኝነት ይፈልጋል። ከፈጣሪ ጋር አንድ ላይ ማበር ይፈልጋል። ይህንን ያደረገ ሰው harvesting season ላይ ማንም አይቀድመው። በደንብ ነው harvest የሚያደርገው፣ በደንብ ነው የሚያጭደው ማለት ነው። Life does not give you what you want, life gives you what you deserve። Deserve የምታደርጉትን ነገር ህይወት ትሰጣችኋለች። ስለዚህ በደንብ መሸለማችን ካልቀረ በደንብ እንስራ። የትኛው season ላይ ናችሁ? ራሳችሁን በደንብ ጠይቁ። የ autumn season ትልቁ key point ምንድን ነው? Whatever it is, offer no complaint and no apology። በጣም ብዙ ሰው የሚገረመው ነገር anniversary ላይ እንገናኛለን ወይ ደግሞ big business show ወይ የሆኑ dinner ፕሮግራሞች ይዘጋጃሉ። የ3 ቀን፣ የአንድ ቀን፣ የ2 ቀን event ኦች ናቸው። እነዚህ event ኦች ላይ በውጤቱ ደስተኛ ያልሆነ ሰው complaint ማቅረብ የለበትም። Complaint ማቅረብ ከነበረበት መቼ? Spring season ላይ opportunity seize አድርጓል ወይ? Summer season ላይ ህልሙን ጠብቋል፣ protect አድርጓል ወይ? ወይንም ደግሞ ያኔ winter season ላይ hang on በማድረግ ፋንታ complain እያደረገ ነበር ወይ? ስለዚህ autumn season ላይ offer no complaint እንዲሁም no apology። ትልቅ ስኬት ካመጣችሁ celebrate like crazy person፣ ደስተኛ ሁኑ። በደስታ ላይ ማንም ገደብ አይሰጣችሁም። Celebrate በማድረግ ላይ ማንንም ለመምሰል አትሞክሩ። Celebrate ስታደርጉ የለፋችሁት ብቻችሁን ነው። የለፋችሁት ከሆኑ ጥቂት ከሚያምኑባችሁ ሰዎች ጋር ነው። እንደ እብድ ነው celebrate ማድረግ ያለባችሁ። ማንም ህግ አያስቀምጥላችሁም ለ celebration ኣችሁ። ማድረግ ያለባችሁን ነገር አድርጉ። ደስ ያሰኛችሁን ነገር አድርጉ። ስሜታችሁን በደንብ follow አድርጉት። Autumn season celebrate በደንብ አድርጉ ማለት ነው። ለማንም apology እንዳትሰጡ። ደግሞ የምትፈልጉት ውጤት ሳይሆን የመጣው ያጨዳችሁት ትንሽም ከሆነ እንዳታማርሩ ወይንም ደግሞ blame እንዳታደርጉ ማንንም፣ because መጀመሪያ የተዘራ ነው። እነዚህን season ኦች በደንብ ከተጠቀምን በደንብ ውጤት ማምጣት እንችላለን። Harvesting season ላይ አንዱ የመጨረሻው ምላችሁ ነገር ምንድን ነው? በዚህ ሰዓት ውጤት እያመጣችሁ ያላችሁ upline ኦቼንም partner ኦቼንም everyone, downline ኦቼንም everyone, harvesting season is the beginning of another winter season። ስለዚህ አንድ ሰው weekly 15,000 ዶላር make እያደረገ ነው ማለት ጀማሪ ሚሊዮነር ነው ማለት ነው። Millions ውስጥ ለመቆየት ወደ winter season ይገባል ማለት ነው። ብራችሁን invest ማድረግ ሊጠበቅባችሁ ይችላል። እንደገና ዝቅ ብላችሁ ተመልሳችሁ መስራት ሊኖርባችሁ ይችላል። የሆነ የሆነ ነገሮችን protect ለማድረግ ድጋሚ ዋጋ መክፈል ሊጠበቅባችሁ ይችላል። ስለዚህ it's okay, life is adventure። Every moment ላይ I'm good regardless, I'm good regardless my season, I'm good። ፈገግታ አለኝ፣ ደስተኛ ነኝ፣ እበላለሁ፣ ጠጣለሁ። Winter ም ላይ ብሆን it's okay፣ spring ም ላይ ብሆን it's okay፣ summer ላይ ብሆን it's okay፣ autumn ላይ ብሆን it's okay። So ትደርሳለህ፣ ትደርሻለሽ። ዛሬ ላይ ወስናችሁ ቁረጡ። የአቋም ሰው ሁኑ። ይሄ ነሸጥ ሲያደርጋችሁ ምናምን ብቻ አይደለም የሚሰራው፣ በ passion ብቻ አይደለም የሚሰራው፣ መሰራት ያለበት ነገር ነው የሚሰራው። ይህንን ካደረጋችሁ ትልልቅ ውጤቶች ላይ እንደምንገናኝ አምናለሁ ማለት ነው። ስለነበረን ጊዜ ከልብ አመሰግናለሁ። በዚህ የ season ስልጠና ብዙ ነገር እንደተጠቀማችሁበት አምናለሁ። እኔ personally ከ2014 ጀምሮ፣ ከ2015 ጀምሮ ታሪኬ ተቀይሯል። አሁን ካለኝ አጠቃላይ ገቢና ካስመዘገብኳቸው ውጤቶች 80% የሚሆኑት በዚህ 2 ዓመት ከምናምን፣ 2 ዓመት ተኩል፣ 3 ዓመት የመጡ ናቸው። ይህንን ውጤት ለማምጣት season ማለፍ ነበረብኝ። አንተም አንቺም ይህን season ኣችሁን አልፋችሁ የምትፈልጉት ደረጃ ላይ እንደምትደርሱ አምናለሁ። እወዳችኋለሁ። መልካም ጊዜ ይሁንላችሁ።
ውብ ህይወት መኖር ይገባሻል። ውብ ህይወት መኖር ይገባሃል። በዓላማ በተስፋና ህይወትን ወዶ መኖር ይገባሻል፣ ይገባሃል።